አረፈደብኝ። እስኪ በዚህ ፀሐይ አንተ ነው እኔ የምታስጠብቀኝ? አይደብርም እንዴ? አንተ አይደብርም እንዴ?
ምር ነው።
ሰላም አትበለኝ። ኡፍ ምን ልትሆን?
ነገር አፈልጊ።
እንደውም ነገር አምሮኛል። እስኪ ምን አባት አምጣለሁ። ያው ከኔ በላይ ባያምርብህም እሱን እመን።
ከማጠርሽ መወጣጠርሽ።
ሰላም ሰላም ሰላም።
አሁንስ ምን እየሰራሁ ነው? አሁንም እኮ ስራዬ ነው እየሰራሁ ያለው። ሌላ ምን ሰራ
አልኩ? በቃ እኔ እጄን አንስቼ ባላቅም፣ ግን ከፈለክ እጄን አነሳብሃለሁ ከዚህ በኋላ ማለት ነው። ገባ? ስለዚህ ጥንቃቄ አጠገብ ላይ እንዳላይ።
ከአሁን በኋላ አታየኝም። ግን ያጠፋሁት ጥፋት ምንድን ነው?
ግልጽ አማርኛ እኮ ነው። እመታለሁ።
ምንድን ነው?
እኔ አይደለሁኝም። ገባክ? አእምሮዬ ከግልጽ አማርኛ ነው አይደል?
እኮ ችግር የለውም እኮ ከአሁን በኋላ አታየኝም።
ከሩታ አጠገብ ላይ እንዳላይ። እመታለሁ። ግልጽ አማርኛ እኮ ነው። እመታለሁ።
አንተ ሌላ ቀን ምንድን ነው የማላውቀው አብርሃም እየሆንክብኝ ነው። ምንድን ነው የኔ ወንድም ነህ ግን።
የዛሬ prank የእውነት በጣም አስተማሪ ነው። የሚገርም prank ነው ያደረገ አብርሽ ማለት ነው። ኤፊ ከኤፊ ደግሞ ምንድን ነው የተማርኩት? ትዕግስቱን ተምሬያለሁ። የምሬ ነው የምላችሁ። እንደዚህ በትዕግስት ሁሉም ነገር የሚጨርስ ሰው አለ የለም። አሁን ኤፊ መጨረሻ ላይ በጣም ግራ ተጋብቷል። አብርሽ ምን ሆነሃል? እኔ ከአንቴ እንደዚህ ባህር አይቼ አላቅም። አንድ ላይ ነው ያደግነ፣ አንድ ላይ ነው ብዙ ነገር ያሳለፍን። እንዴት እንደዚህ በቃ ምንም አልተናገርም። የእውነት አንዳንድ ሰዎች እንኳን ወንድም ይቅርና ከሌላ ሰው ጋር ቶሎ የሚጣለ ሰው አለ። ግን ከኤፊ ትዕግስቱን ተምሬያለሁ። የምሬ ነው የምላችሁ። ቶሎ ቶሎ ብላችሁ የምትናደዱ ሰዎች ከኤፊ መማር ትችላላችሁ። የዛሬ prank ደግሞ በጣም ያስተምራል። የእውነት የገባችሁ ሰዎች ያስተምራል ብዬ አስባለሁ። ኤፊ ደግሞ መጥፎ ቃል ሳይናገር ምን ሳይል የእውነት እኔ በእውነት ሂዳ ስል ሄደ፣ ምንም አልተናገር። አንተ ኤፍሬም ናና prank ነው ስል ምንም አልተናገርም። የምር እንዴት አንገቴን እንደበላኝ ወይኔ ኤፊ ከአንተ ትዕግስቱን ተምሬያለሁ። የምር የእውነት እኔ እንጃ። አንዳንድ ሰዎች ቢሆን እኮ እንደዚህ ትዕግስት የሚባል ነገር የለም። ግን ከአንተ ትዕግስቱን ተምሬያለሁ። እና ምን አደረግኳት ሩታን? ምንም አልተናገርኳት፣ ምንም አላልኩም። አብርሽ ደግሞ ጠዋት ጠዋት ሁሌ ሩታ ጋር እንዳትሄደው በቃ አልፈልግም። አንተ እዚህ ጋር የመጣ ለስራ ነው። ሩታ ጋር ምንድን ነው የምትሰራው? በጣም ግራ ተጋባ። እኔ ስለ ሩታ ምንድን ነው መጥፎ ነገር የተናገርኩ? ምንም ነገር የለም። እሺ ካጠፋሁም በቃ ይቅርታ ጠይቃታለሁ ስል ነበር። አይሆንም እንደው በጥፍ ነው የምልህ ስል ነበር አብርሽ ማለት ነው። ምንም አላለም። የእውነት እዚህ ጋር እስቲ አንዳንድ ሰዎች እውነት መስሎ ለመደባደብ የሚሄድ ሰዎች አሉ። ግን ከኤፊ ትዕግስቱን ተምሬያለሁ። 100% አግኝተሃል ማለት ነው። ኤፊ ከአንተ ትዕግስቱን ተምሬያለሁ። የምሬ ነው የምላችሁ። አንዳንድ ሰዎች ደግሞ ቶሎ የምትናደዱ ሰዎች አላችሁ። እስቲ ከኤፊ መማር እንችላለን ብዬ አስባለሁ። እና አንዳንዴ ለሰው ልጅ ትዕግስት አስፈላጊ ነው ብዬ አስባለሁ። አንዳንድ ሰዎች ትዕግስት የማይኖራቸው ሰዎች አሉ። በቃ ሰውን ለመመታት የሚሮጡ ሰዎች አሉ። ግን ከኤፊ ትዕግስቱንም ተምሬያለሁ። ብዙ ነገር ያስተምራል ይሄ prank ማለት ነው። መጨረሻ ላይ አብርሽ ደግሞ prank ማለት surprise ም አድርጓል። የሚገርም ማለት ነው። አብርሽ በጣም እንጃ በጣም ነው የምኮራበት። በጣም ምርጥ prank ነው። አስተማሪ ነው ለሁሉም ማለት ነው። ፈታ ዘና የሚያደርግ prank ነው ብዬ ነው የማስበው። ሁላችሁም ከዚህ prank ብዙ ነገር ትማራላችሁ ብዬ አስባለሁ እና የእውነት ደስ የሚል prank ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው የኔ ውዶች። እኔ የዛሬ prank በጣም ብዙ ነገር አስተምሮኛል። የእውነት ምርጥ prank ነው ብዬ ነው የማስበው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁኝ አበረታቱኝ ማለት ነው የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። አይከፈልበትም። Subscribe አድርጉኝ የእኔ ውዶች፣ የሩታ ወዳጆች፣ የአብርሽ ወዳጆች፣ የሀይሚና የብሩኬ ወዳጆች፣ የኤፍና የቢዚ ወዳጆች፣ እኔ ማንም አልጠላችሁ፣ ሁሉም ለእኔ አንድ ናቸው ማለት ነው። ሰውን በሰውነት ወዳችኋለሁ። ስለዚህ subscribe አድርጉኝ፣ እኔ ላይ subscribe አድርጉኝ ብዬ ሁሌ ለምናለሁ፣ ግን አታደርጉኝ። ለምን? ምን ችግር አለበት? እስቲ ንገሩኝ። የምሬ ነው የምላችሁ።
የኔ ውዶች የሆነ subscribe አድርጉም። በቃ እናንተ ትልቅ YouTuber ብቻ ነው እንደ subscribe የምታደርጉ፣ እነሱን ብቻ ነው እንደ የምታበረታቱ። በቃ ትንሽ YouTuber ኡ ዞር ብላችሁም አታዩም ማለት ነው። በጣም ነው ያዘንኩባችሁ። ለማንኛውም subscribe አድርጉኝ፣ አይታችሁ አትለፉ ማለት ምን ችግር አለ? እኔ እውነት ባቻልኩ ባደርግላቸው እኔ ለሁሉም ደስ ይለኛል፣ ግን ከየት አመጣለሁ? እስቲ አድርጉኝ፣ አይታችሁ አትለፉ ለማለት ፈልጋለሁ። የኔ ውዶች ብያችኋለሁ። ስለምወዳችሁ ነው እንደዚህ የምናገራችሁ። እሺ፣ ሌላ ደግሞ ከኤፍ ግን በጣም ብዙ ነገር ተምሬያለሁ። ዛሬ prank ተደርገዋል። የሚገርም prank ነው ያደረገ አብርሽ ማለት ነው። እና ከዛ ላይ ደግሞ surprise ን ተደርገዋል። በጣም ደስ የሚል። ሀይሚና ብሩኬ ደግሞ ፍቅር እስከ መቃብር ብያችኋለሁ። የምር በጣም ትለያላችሁ የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ለሀይሚና ለብሩኬ ማለት ነው። እና በጣም ነው የምታምሩ፣ ትመጣጠናላችሁ፣ ፍቅራችሁ ደስ ይላል። ግን ማለት በካሜራ ፊት ለፊት ብዙም እኛ አትሉም እንጂ ከካሜራ ጀርባ ብዙ ነገር ፍቅር ትገላለጻላችሁ። ግን እኛ ፊት ለፊት ላይ አትሆኑም ማለት ነው። እኛ ፍቅረኞች አይደለንም ብላችሁ ያው ከዚህ በፊትም ብዙ ተናግራችኋል። ግን የመዳም ቅመሞች እነሱ ናቸው እንግዲህ ተጣመሩ ተጣመሩ እያሉ እነሱ ነው እንግዲህ እናንተ እዚህ ደረጃ ላይ ያደረሱ ማለት ነው። ስለዚህ የሚገርም ስጦታ ነው እንግዲህ የተላከላችሁ። በጣም ነው የሚያምረው እናንተ ስጦታ wow ብያችኋለሁ። በጣም ያምሮባችኋል። ሀይሜም ብሩኬም ማለት ነው። እና ብሩኬ ቁምጣ ይወዳል ብላለች። እኔም በቃ እንደ ብሩኬ ሆኛለሁ፣ እኔም በቃ ቁምጣ መለበስ አለብኝ ብላለች ሀይሚ ማለት ነው። የምር በጣም ነው የምታምረው። አንደኛ ትመጣጠናላችሁ፣ ደስ ትላላችሁ። የምር በተለይ ሀይሚ የኔ ቅመም ሁሉም ነገር ነው የሚያምርብሽ የኔ ውድ እና በጣም ደስ ትላላችሁ። ፈጣሪ ፍቅራችሁን ከዚህ በለጠ ከፍ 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 ያድርግላችሁ። እንግዲህ የሚገርም ስጦታ ትልኩላችኋል። የመዳም ቅመሞች እንግዲህ ይሄን ነገር እያደረጋችሁ ሰዎች እግዚአብሔር ከዚህ በለጠ ጨምሮ ይስጣችሁ፣ በወጣ ይተካላችሁ ነው የምላችሁ። በጣም ደስ ይላል ስጦታ፣ በጣም ደስ ይላል። ለሰው ልጅ ሲሰጡ ደስ ይላል እና ፈጣሪውን ደግሞ ከዚህ በለጠ ጨምሮ ይሰጣችኋል ማለት ነው እና ፈጣሪ ጤና ይስጣችሁ ይሄን እያደረጋችሁ ልጆች ማለት ነው እና በጣም ነው ደስ የምትሉ እና ምርጥ ስጦታ ነበረ። ትለያላችሁ ሀይሚና ብሩኬ። በቅርብ ደግሞ ፍቅረኞች ነን ብላችሁ አንድ ላይ እንደምትመጡልን ይፋ እንደምታደርጉልን ተስፋ እናደርጋለን ማለት ነው። ግን ከካሜራ ጀርባ በደንብ ነው የምትገላለጹ ፍቅራችሁ ማለት ነው እና በካሜራ ፊት ለፊት ግን አይደለም፣ ጠጋ ጠጋ እያላችሁ ነው እና ደስ ይላል። ፍቅራችሁ ደግሞ በቅርብ በደንብ ማየት እንፈልጋለን ማለት ነው። ሰምታችኋል። በጣም ነው የምወዳቸው እውነት ከመናገር ማለት ነው። ምርጥ ጥንዶች ናቸው። በቅርብ ደግሞ አንድ ላይ ተጣምራችሁ እንደምትመጡልን እኛ ፍቅረኞች እኔ ብላችሁ ይፋ እንደምታደርጉልን ተስፋ እናደርጋለን ብዬ አስባለሁ። በጣም ታምራላችሁ ብያችኋለሁ እኔ ውዶች።